አሸንፈን ግንባራችንን ሰጥተን ለሀገራችን ሁለንተናዊ ለውጥ እንድንሰራ የሚያደርግ ጉልበታችን። ሰላም ሰላም የምንለው ጦርነትን ስለምንፈራ ሳይሆን ሰላምን አብዝተን ስለምንወድ is epitome of fail for all involved. The federal government had every right to deploy federal security forces.
የሰላም ዋጋው ስንት ነው? ኢትዮጵያስ እፎይ የምትለው መቼ ነው? የተባበሩት መንግስታት ድርጅት እንደሚገልጸው ሰላም የዓለማችን እጅግ ውድና መተኪያ የሌለው ሀብት ነው። የተለያዩ መዝገበ ቃላት ሰላምን ጦርነት የሌለበትና የጸጥታ መደፍረስ የማይስተዋልበት ወቅት ነው ብለው ፍቺ ቢሰጡትም፣ ዳሩ ግን ሰላም ከዚህ የሰፋ አድማስና ትርጓሜ እንዳለው ድርጅቱ ያስረዳል። ለዚህ ሲባል ድርጅቱ በየዓመቱ የአውሮፓውያኑ መስከረም 21 ዓለም አቀፍ የሰላም ቀን ሆኖ እንዲከበርም ወስኗል። በተባበሩት መንግስታት ድርጅት ትርጓሜ መሰረት ሰላም ከግለሰብ አእምሯዊና ስሜታዊ መረጋጋት ይጀምራል። የሰዎች ስሜት መደፍረስም ሆነ አእምሯዊ መናጋት በግለሰብ ደረጃ የሰላም እጦት እንደሚያስከትለው ሁሉ ግጭት፣ ስጋት፣ የጸጥታ መደፍረስ ወይም ጦርነት አጠቃላይ ማህበረሰብን ብሎም ሀገርን ለሰላም እጦት ይዳርጋል። ወደ ስልጣን በመጡ የመጀመሪያዎቹ ወቅቶች በሰሯቸው ስራዎች መስከረም 30 ቀን 2012 ዓመተ ምህረት ላይ 100ኛው የሰላም ኖቤል ሽልማት አሸናፊ ለመሆን የበቁት የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በጊዜው የሰላም ጀግና ለመባል የማይረሱ ስራዎችን መስራታቸው ይታወሳል። ሐምሌ 2010 ላይ ኤርትራ አስመራ ሄደው ከፕሬዝደንት ኢሳያስ አፈወርቂ ጋር ተጨባብጠው ለ20 ዓመታት ዘልቆ የቆየውን የሁለቱን ሀገራት ግጭት አበረዱ። ሰኔ 2011 ደግሞ ወደ ሱዳን ካርቱም ሄደው ሁለቱ የሱዳን ተቀናቃኝ የፖለቲካ ኃይሎች የሲቪል አስተዳደሩና ወታደራዊ ኃይሉ እንዲታረቁ አደረጉ። ከነዚህ ሁለት ጉልህ አጋጣሚዎች በተጨማሪም በእነዚህ ሰሞናት በርካታ እስረኞችን ከመልቀቅ ጀምሮ ብዙዎች የተደሰቱባቸውን የሰላም ግንባታ ስራዎች ሲሰሩ ታይተው ነበር። ይህ ደግሞ በ2012 መግቢያ የዓለም የሰላም ጀግና ተብለው ኖቤል ከመሸለማቸው በተጨማሪ የጀርመኑን የሄሰን የሰላም ሽልማትን እንዲያገኙም እድል ፈጥሮላቸው ነበር።
You represent a new generation of African leaders.
አብይ በነዛ ወራቶች ስለ ሰላም ይናገሩ የነበሩት ሁሉ እጅግ ብዙ አድማጭና ጭብጨባ ያገኙ ብቻ ሳይሆኑ የሰላምን ታላቅነት ከፍ አድርገው የሚያሳዩም ነበሩ። የመጀመሪያውን መደመር መጽሐፍ ባስመረቁ ዕለት ስለ ሰላም ይህን መናገራቸውንም እናገኛለን።
ሰላም ሰላም የምንለው ጦርነትን ስለምንፈራ ሳይሆን ሰላምን አብዝተን ስለምንወድ ነው። ጦርነት ጥፋት ነው። በኢትዮጵያ ውስጥ ተነሱ እንዋጋ ካልን በኋላ የሞተውን የመቁጠርና የመናገር ልምድ ስለሌለን ነው እንጂ ከወንድም የኤርትራ ሕዝብ ጋር ተጣልተን ያጠፋነው ሕይወት ራሱ በታሪክ ውስጥ ከፍተኛ ቁስል ነው። ተጨማሪ ግድያ፣ ተጨማሪ ቁስል አያስፈልግም። ተጨማሪ ሐሳብ ብቻ ነው የሚያስፈልገው
በማለት ነበር ጠቅላይ ሚኒስትር አብይ አህመድ የሰላምን ትልቅነትና አስፈላጊነት በወቅቱ ያስገነዘቡት። የዓለም ሰላም ጀግና ተብለው በጊዜው ሲሸለሙና ሲከበሩ የነበሩት ጠቅላይ ሚኒስትር አብይ በሚመሯት ኢትዮጵያ ከዚያ ወዲህ ግን ብዙ አይነት ቀውስና ምስቅልቅል ተፈጥሯል። ብዙ አይነት ጭካኔና መገዳደል ባለፉት 6 ዓመታት በኢትዮጵያ ደርሷል። አብይ ከዚህ ሁሉ በኋላ ስለ ሰላም ያላቸው አቋምም ቢሆን ፈተና የገጠመው ይመስላል። ላብነትም ከሰሞኑን የብልጽግና ጉባኤ ላይ ባሰሙት ንግግር በቀደሙ ዓመታት ለብዙዎች የሰላምና የእርቅ እጆቻችንን በመዘርጋታችን ጥፋት ሰርተናል ብለዋል። ብዙዎችን በማቀፋችን፣ ነፃ በማድረጋችንና እንዲገቡ በመፍቀዳችን ብዙ ችግር አጋጥሞናልም ሲሉ ተደምጠዋል። ብዙዎችን በመታገሳችንም ፈተና ገጥሞናል የሚል ይዘት ያለው ንግግር ነው ያሰሙት። መንግስታቸው አሁንም ቢሆን ሰላምና እርቅ ይበጃል የሚል አቋም እንዳለው ያሰመሩት አብይ ይህ ንግግር ሰላም ብቻ ነው ብቸኛው መንገዳችንና አማራጫችን የሚለውን መርህ የተከተለ ግን አይመስልም። ለድርድር ዝግጁ ነን በሚል የታጠቁ ኃይሎች ወደ ሰላም እንዲመጡ መጋበዛቸው ግን አልቀረም። ሆኖም ሰላምን ለማይመርጥ ወገን መንግስታቸው በሚገባው መንገድ መልስ ለመስጠት የተዘጋጀና የማይሸነፍ መሆኑን ደጋግሞ ሲናገሩ ተደምጠዋል። በዚህም አብይ ከዚህ ቀደም ኤርትራ አስመራ ድረስ ሄደው የኢሳያስን እጅ እንደጨበጡት ሁሉ ዛሬ ላይ ከዘመነ ካሴ ወይም ከጃልመሮ፣ ከደብረ ጽዮን አሊያም ከሐሰን ሼክ ጋር ለመጨባበጥ ያላቸው ፍላጎትና ዝግጁነት ጥያቄ ውስጥ መግባቱ ይታያል።
የሚቃጣብንን ጥቃት ረተን አሸንፈን ግንባራችንን ሰጥተን ለሀገራችን ሁለንተናዊ ለውጥ እንድንሰራ የሚያደርግ ጉልበታችን ነው።
ውድ የሳሎን ቲዩብ ቤተሰቦቻችን፣ በዛሬው ተረካችን ሰላም ዋጋው ስንት እንደሆነ መልስ እናፈላልጋለን። ሰላም ምንድነው? ግጭት እንዴት ይፈጠራል? የሰው ልጆች ከሰላም ይልቅ ለምን ጦርነትና ግጭትን አብልጠው ኢንቨስት ያደርጋሉ የሚለውን እናጠያይቃለን። እንደ ኢትዮጵያ ያሉ ሀገራት በጦርነትና ግጭት አዙሪት ተዘፍቀው ለምን እንደሚኖሩ ምላሽ እናፈላልጋለን። ዜጎቻቸው በሰላም እጦት የሚሰቃዩት፣ ውድ ሕይወታቸውንና ንብረታቸውን የሚያጡት በምን የተነሳ ነው ስንልም እንጠይቃለንና አብራችሁን ዝለቁ። ሰዎች ሰላም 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 እያሉ የሚወተውቱት ያለ ምክንያት አይደለም። የኢኮኖሚ ልማትም ሆነ ብልጽግና፣ የማህበራዊ ህይወት መስክን፣ የፈጠራና ቴክኖሎጂ መርቀቅም ሆነ የትውልድ መቀጠልና ሁሉም ነገር ከሰላም መስፈን የሚገኙ ትሩፋቶች ናቸው። ከግለሰብ ጀምሮ እስከ ሀገር የሰላም ጸጋው ብዙ ነው። ዋስትና ያለው ሰላምና ጸጥታ የሰፈነበት ህይወት ደግሞ ለሰላም መደፍረስ ምክንያት የሆኑ ችግሮችን በመቅረፍ ነው የሚገኘው። ዓለም አቀፉ ማህበረሰብ የሰላምን አስፈላጊነት ለመዘመር ባይሰንፍም፣ ዳሩ ግን ይህን ውድ ሀብት በዘላቂነት ለመጠበቅ በቂ ጥረት ሲያደርግ አይታይም። የሰላም እጦት ዋነኛ የምድራችን ችግር ቢሆንም ዓለማችን ከሰላም ይልቅ ለግጭትና ጦርነት ያጋደለ ድጋፍ ያደርጋል። የተባበሩት መንግስታት እንደሚለው በዓለማችን በየዓመቱ ለጦርነት የሚውለው ገንዘብ 1 ትሪሊዮን ዶላር የሚገመት ሲሆን የጦር መሳሪያ ገበያ ደግሞ 1.8 ትሪሊዮን ዶላር ይፈስበታል። ድርጅቱ ለሚሰራቸው የሰላም ማስከበር፣ የሰብአዊ ረድኤት፣ የልማትና ሌሎችም ግብረሰናይ ስራዎች በየዓመቱ የሚመደበው በጀት ግን ተደማምሮ በዓመት ከ50 ቢሊዮን ዶላር አያልፍም። ድርጅቱ ለሰላም ማስፈን፣ ለልማትና ለሰብአዊ ረድኤት ስራዎች የሚያውለውን ይህን በጀት በየዓመቱ ለማግኘት እንኳ ሲቸገር ነው የሚታየው። ዓለማችን የሰላም አየር ያስፈልጋታል እየተባለ ዓለም አቀፉ ማህበረሰብ ለግጭትና ጦርነት እጁን መዘርጋት ማስቀደሙ በብዙ ይተቻል። ዓለማችን በሰላም እጦት ብዙ ዋጋ ስትከፍል ኖራለች። ዛሬም እየከፈለች ትገኛለች። ዓለም አቀፉ የኢኮኖሚና የሰላም ጥናት ተቋም ከ4 ዓመታት በፊት ባወጣው ሪፖርት በሰላም እጦት በምድራችን የሚደርሰውን ውድመት በሰፊው ያትታል። በአውሮፓውያኑ 2018 ብቻ በግጭትና ሰላም እጦት የተነሳ በገንዘብ ቢተመን ምድራችን 14.1 ትሪሊዮን የአሜሪካ ዶላር ኪሳራ ደርሶባታል። ይህ አሃዝ በመላው ዓለም ከሚካሄደው የኢኮኖሚ እንቅስቃሴ 11.2% የሚሸፍን ሲሆን ለመላው ዓለም ሕዝብ ቢከፋፈል ደግሞ እያንዳንዱ ሰው 1853 ዶላር በነፍስ ወከፍ እንደሚደርሰው ሪፖርቱ ይገምታል። ለ13ኛ ጊዜ ይፋ የሆነው ይህ ሪፖርት ከ5 ተከታታይ ዓመታት ወዲህ ለመጀመሪያ ጊዜ የዓለም ሰላምና ጸጥታ ሁኔታ መሻሻልን ማሳየቱን ያትታል። ሆኖም በጥናቱ ከተካተቱት 163 ሀገራት መካከል በ73ቱ የሰላምና መረጋጋት እጦት መባባሱን ይፋ አድርጓል። ግጭትና የሰላም እጦት የዓለም ውድመት ዋነኛ ምክንያት ነው የሚለው የተቋሙ ጥናት በዚህም የተነሳ የሚከሰተው ሰብአዊ ቀውስ የማይተመን መሆኑን ያስረዳል። ሪፖርቱ ሰላምና መረጋጋት መሻሻሉ በጎ ዜና መሆኑን ቢጠቁምም ምድራችን ዛሬ ድረስ ከሰላም እጦት ችግር አልተላቀቀችም ይላል። ተቋሙ በፈረንጆቹ 2014 ባወጣው ተመሳሳይ ሪፖርት ከምድራችን ሕዝብ 500 ሚሊዮን ሰዎች ለግጭትና ለመረጋጋት ተጋላጭ በሆኑ ሀገራት እንደሚኖሩ፣ ከነዚህ ውስጥም 200 ሚሊዮኖች ከድህነት ወለል በታች በሚባል የኑሮ ደረጃ ላይ እንደሚገኙ ይፋ አድርጎ ነበር። በሪፖርት እንደተመለከተው በ2013 በግጭትና ለመረጋጋት መዘዝ በምድራችን የተመዘገበው ውድመት 9.8 ትሪሊዮን ዶላር ይገመታል። ይህ አሃዝ ደግሞ በዚያን ዓመት ከተመዘገበው የምድራችን ጥቅል ምርት ጋር ሲወዳደር 11.3% የሚሸፍን ሲሆን ኪሳራው ለመላው ዓለም ሕዝብ ቢከፋፈል በነፍስ ወከፍ 1350 ዶላር ሊደርስ ይችላል። ተቋሙ በሪፖርቱ በዓለም የተመዘገበው የሰላም እጦትና ግጭት ያስከተለው ውድመት ከአፍሪካ ዓመታዊ ጥቅል ምርት በ2 እጥፍ የሚልቅ እንደነበር ማስቀመጡም ሊሰመርበት ይገባል። ይህ ጥናት ከወጣ ወዲህ ወደ 1 ሚሊዮን ሕዝብ ያለቀበት፣ ከ30 ቢሊዮን ዶላር በላይ ኪሳራ ያስከተለ ጦርነት በሰሜን ኢትዮጵያ መካሄዱ አይዘነጋም። በኢትዮጵያ ከዛ በተጨማሪም በኦሮሚያና በአማራ ክልሎች አሁንም የቀጠሉ ጦርነቶች እየተካሄዱ ነው። ባለፉት 2 ዓመታት የሩሲያና የዩክሬን ጦርነትም ዓለምን ሲንጥ ነው የኖረው። በአርሜኒያና አዘርባይጃን መካከል የተደረገው ጦርነትን ጨምሮ በመካከለኛው ምስራቅ በእስራኤልና ሐማስ መካከል የተደረገው ጦርነት ዓለማችንን ውድ ዋጋ እንድትከፍል ማድረጋቸው የሚጠበቅ ነው። በዓለማችን አሁንም ቢሆን ገና ያልተፈቱ ትኩስ ግጭቶች መቀጠላቸው ታሳቢ ሲደረግ የሰው ልጆች ለእልቂትና ውድመት እየገበሩ ያሉት መስዋዕት ከፍተኛ መሆኑ ሊታወቅ ይገባል። በ Conflict Resolution or Crisis Management in the Contemporary Society ጥናታዊ መጽሐፍ መሰረት ግጭት የሚለው ቃል አሉታዊ በሆኑ አገላለጾች ሊቀርብ ይችላል። ግጭት አለመግባባት፣ አለመረዳት፣ መቃረን፣ ውዝግብ፣ የአመለካከት ልዩነት፣ የኃይል ወይም የበላይነትን የመያዝ ፉክክር፣ ማዋረድና ስድብ፣ አንድነትን ወይም መረጋጋትን አለመፍጠር በሚል ሊገለጽ ይችላል ሲል ጥናቱ ያስቀምጣል። የእነዚህ አገላለጾች ተቃራኒዎች ማለትም ሰላም፣ አንድነት፣ መስማማት፣ መግባባት፣ ፍቅር፣ መከባበር፣ እርቅ፣ ድርድር፣ ይቅር ባይነትን የመሳሰሉ አዎንታዊ ነገሮች አለመኖር ደግሞ ለግጭት መንስኤ ሊሆን ይችላል ሲል መጽሐፉ ያስቀምጣል።
War is epitome of hell for all involved.
የሰላም እጦት ምንጮችና የግጭት መንስኤዎች ብዙ አይነት ናቸው። ድህነት፣ የኢኮኖሚ አለመረጋጋት፣ የማህበራዊ ፍትህ አለመስፈን፣ የፖለቲካ ችግሮች፣ የጥቅም ግጭቶች፣ ድርቅና ረሃብ፣ የአየር ንብረት ለውጥና ሌሎችም መሰረታዊ ሰው ሰራሽና ተፈጥሯዊ ችግሮች አለመቀረፍ የሰላም እጦት እንደሚያስከትል ብዙ ጥናቶች ይጠቁማሉ። በኢኮኖሚ መስክ የኖቤል ሽልማት ተሸላሚ ለመሆን የበቃው ህንዳዊ ምሁር አማርቲያ ሴን Identity and Violence: The Illusion of Destiny በሚለው መጽሐፉ ላይ የማንነትን ምንነትና ማንነትን የተንተራሱ ግጭቶችን በሰፊው አስፍሮ እናገኛለን። እያንዳንዱ ሰው የራሱ የሆነ ወይም የኔ ነው የሚለው ማንነት አለ። ዓለም የማንነት ብዝሃነት የሰፈነባት መኖሪያ ነች የሚለው ምሁሩ ይህ የሰዎች የማንነት ብዝሃነት ካልተከበረ ወይም በመካከሉ በሚፈጠር ፉክክር ግጭት ከተፈጠረ ቀውሱ ከባድ ውጤት እንደሚኖረው ይተርካል። የማንነት ግጭቶች ከኢኮኖሚ አልፎ ፖለቲካዊ ቀውስ የሚፈጥሩ መሆናቸውን የሚናገረው አማርቲያ ዛሬ የምናየው ምዕራቡ ምስራቁ፣ አሸባሪነትና ጽንፈኝነት፣ ነጭ ጥቁር፣ ሂንዱ ቡዲስት፣ አረብ እስራኤል ወዘተርፈ የሚባል የህዝቦች የማንነት ክፍፍልና ሽኩቻ የመጣው በማንነት መገፋፋት ምክንያት ነው። የታዋቂው የሳሙኤል ሃንቲንግተን Clash of Civilization ወይም የስልጣኔዎች ግጭት የሚል እውቅ ገለጻን ዋቢ የሚያደርገው አማርቲያ ሰዎች የራሳቸውን ማንነት ከሌሎች ማንነት የበላይ አድርገው የማየት ባህሪ ሲጠናወታቸው፣ እንዲሁም የብዝሃነትን ሕግ በመጣስ የራስን ማንነት በሌሎች ማንነት ላይ ልጫን ማለት ዞሮ ዞሮ ውጤቱ ብጥብጥ ነው ሲልም ሐሳቡን ያጠቃልላል። በኢኮኖሚ የኖቤል ሽልማትን የተቀዳጀው ጆሴፍ ስቲግሊዝ በበኩሉ ፍትሃዊ የኢኮኖሚና ፖለቲካ ተጠቃሚነት መጥፋት የዓለም ሰላም እጦት ዋና ችግር መሆኑን ያስቀምጣል። ሰዎች ከፖለቲካና ከኢኮኖሚ ስርዓቱ ፍትሃዊ ተጠቃሚ አልሆንም የሚል ስሜት ሲሰማቸው የአንድ ማህበረሰብ መሰረታዊ እሴት ይናጋል። ማህበረሰብ የተሳሰረበት ሸማ ሲናጋ ደግሞ የምናልመው ዴሞክራሲም ሆነ ሰላም ይጠፋል በማለት ስቲግሊዝ የሰላም እጦት መንስኤ የሚለውን ይገልጻል። ሰላም እንዴት ይጠበቃል? ፕሮፌሰር ኬን ቡት የዓለም ጸጥታ ማስጠበቅ እንዴት እንደሚቻል Theory of World Security በሚል ባቀረቡት ሰፊ የጥናት ውጤት ላይ ጠቃሚ ነጥቦችን ያነሳሉ። የተለመደ መንገድ በመሄድ የዓለም ሰላም እጦት ችግሮች እንደማይፈቱ ፕሮፌሰር ኬን ያስረዳሉ። ከሁለተኛው የዓለም ጦርነት በኋላ ቀዝቃዛው የዓለም ጦርነት እስኪያከትም ባሉት ዘመናት በወታደራዊ ጡንቻና በስትራቴጂያዊ ግንኙነት ነበር ዓለማችን ግጭቶችን ለመፍታት የተከተለችው መንገድ። እንደ አውሮፓውያኑ በ2003 በአሜሪካ ላይ ከተፈጸመው የሽብር ጥቃት በኋላ ደግሞ ይህ የቆየ ችግር መፍቻ መንገድ ተጠናክሮ ቀጥሏል ይላሉ ምሁሩ። የዓለም ሰላም መታጣት ለሰው ልጆች ቁሳዊ ወይም የገንዘብ ኪሳራ የሚያደርስ ብቻ ሳይሆን የመኖር ዋስትናንም የሚነፍግ ጭምር ነው። እንደ ኢትዮጵያ ባሉ ታዳጊ ሀገራት የሰላም መደፍረስ የሚያመጣው ሰብአዊም ሆነ ቁሳዊ ውድመት ከየትኛውም አካባቢ በበለጠ ከፍተኛ እንደሚሆን ይጠበቃል። ለአንዳንዶች ሰላም ቀሎ የሚታይ ቢሆንም ዳሩ ግን ሰላም እጅግ ውድ ሀብት ነው። ለአንዳንዶች ሰላም ችግር መፍቻ ሆኖ ባይታይም ነገር ግን ለሁሉም ነገር መፍትሄ ያለው ኃያል መሳሪያ መሆኑ ደጋግሞ ተረጋግጧል። ኔልሰን ማንዴላ በደቡብ አፍሪካ ይኖሩ የነበሩ ህንዶች በማህተመ ጋንዲ መሪነት ለነጻነት ያደረጉትን ተጋድሎ ይመለከቱ ነበር። ሰላማዊ ትግል ያቀነቅኑ የነበሩት ህንዶች ከደቡብ አፍሪካውያን ቀድመው ነጻነታቸውን ሲቀዳጁ ማንዴላ ታዘቡ። ይህን ጊዜም እኛ በነፍጥም በሌላም መንገድ ታግለን ያላመጣነውን አይናችን እያየ ህንዶቹ በሰላማዊ ትግል አሳኩት በማለት ስለ ሰላም አሸናፊነት መሰከሩ። መሪያችን አልበርት ሉትሊ በአደጋ ሲሞት ፓርቲያችን ክፉኛ ተጎዳ። በእርሱ እግር ሊተካ የሚችል የትግል ጓድ አልነበረንም። በቀብር ስነ ስርዓቱ ላይ ለንግግር የተጋበዘው የአንድነት እንቅስቃሴ ፓርቲ መሪው ኔቪል አሌክሳንደር ሰላም ወዳዱን መሪያችንን የጥቁር አፍሪካውያንን ጥቅም አሳልፎ የሰጠ ልፍስፍስ በማለት ሊወቅሰው ተነሳ። የሰውየው ንግግር ለነጻነት በሚታገሉ ፓርቲዎች መካከል የነበረውን ጭላንጭል የመተባበር ስሜት የሚያደፈርስ ነበር። ሰውየው መሪያችንን ለመውቀስ ቢነሳም ነገር ግን ወሳኝ የሚባለውን ድል ያመጣው በህልፈቱ ያልተነካው የሉትሊ ሰላማዊ ትግል ስልት ነበር በማለት ነበር የአፍሪካ የሰላምና የእርቅ አባት ኔልሰን ማንዴላ የሰላምን ድልና ስኬት የመሰከሩት። አብይ በዚያች ሰዓት።
War is epitome of fail for all involved.
አርብ ጥቅምት 1 ቀን 2012 ዓመተ ምህረት ኢትዮጵያውያን በጉጉት የሚጠብቁት ቀን ነበር። የሀገሪቱ መሪ ጠቅላይ ሚኒስትር አብይ አህመድ የዚያን ዕለት በኖቤል ድርጅት የሰላም ሽልማት አሸናፊነታቸው የታወጀበት ቀን ነበር። ገና ወደ ስልጣን ከመጡ 2 ዓመታትን ያልደፈኑት መሪ ለዚህ ሽልማት አሸናፊነት መብቃታቸው ለኢትዮጵያውያን ብቻ ሳይሆን ለመላው ዓለምም ተጠባቂ ዜና ነበር። አብይ ሽልማቱን ማሸነፋቸው ሲበሰር የነበረውን ስሜት በኖርዌይ ሽልማቱን ማብሰሪያ ቦታ ከተከታተለው ኢትዮጵያዊና አራት ኪሎ ቤተ መንግስት ከአብይ ጎን ሆኖ ዜናውን ከሰማው ሰው በተሻለ ሊያስረዳ የሚችል ደግሞ የለም። በዚያች ሰዓት የአብይና የኢትዮጵያ ስም በድል ሲጠራ የነበረውን ድባብ ኖርዌይ ከሚገኘው ዶክተር ግሩም እንዲሁም በጠቅላይ ሚኒስትሩ ጽሕፈት ቤት ከነበረው ሙዓዘ ጥበባት ዳንኤል ክብረት አንደበት እንደሚከተለው እናጋራችሁ። በኖርዌይ ነዋሪ የሆነውና ጠቅላይ ሚኒስትር አብይ አህመድን ለታላቁ የኖቤል ሰላም ሽልማት ያሳጨው ኢትዮጵያዊው ዶክተር ግሩም ዘለቀ የሽልማቱ ቀን ከስራ ቀርቼ ነበር ውጤቱን ስጠባበቅ የነበረው ይላል። የዚያን ቀን የማስተምረው ክፍለ ጊዜ ቢኖርም ተማሪዎቼን ይቅርታ ጠይቄ በቀጥታ ወደ ኖርዌዩ የሰላም ኖቤል ተቋም አመራው። መግለጫው ከሚሰጥበት ቦታ ሆኜ ውጤቱን በቀጥታ መስማት ቀጠልኩ። መግለጫውን የሚሰጡት ሴት ዝግ ብለው ነበርና የሚናገሩት ውጤቱን ለማወቅ የበለጠ ጓጓው። በስተመጨረሻ አብይ አህመድ ኢትዮጵያ ሲባል የሆነ የማልገልጸው ስሜት ነበር የተሰማኝ። ወደ ቤት ተመልሼ ከጓደኞቼ ጋር ደስታዬን እስካጣጥም መግለጽ የማልችለው አይነት ልዩ ስሜት ነበር የወረረኝ በማለት ነበር ዶክተር ግሩም የአብይ የኖቤል ሽልማት አሸናፊነት በተበሰረ ሰዓት የፈጠረበትን ስሜት ያካፈለው። መላው ዓለም አብይ የኖቤል ሰላም ሽልማት አሸናፊ መሆናቸውን በቀጥታ ሲከታተል እሳቸው በዛን ዕለት በስራ ተጠምደው ነበር። ሰሩት የነበረው ስራ ደግሞ ለዚህ ሽልማት ካበቃቸው አንዱን ጉዳይ ነበር። በዛን ዕለትም ልክ እንደ መደበኛ የስራ ቀን የሱዳንን ሰላም ጉዳይ ከዳር ለማድረስ ከሱዳኑ የሽግግር መንግስት ጠቅላይ ሚኒስትር አብደላ ሐምዶክ ጋር እየመከሩ ነበር። በዚያ ስራ ላይ እንዳሉ ታዲያ አስደሳቹን የኖቤል ሰላም ሽልማት አሸናፊ መሆናቸውን ዜና ሰሙ። በወቅቱ የነበራቸውን ስሜትና በቦታው የተፈጠረውን ድባብ ሙዓዘ ጥበባት ዳንኤል ክብረት ሲናገር እንዲህ በማለት ነው። ጠቅላይ ሚኒስትር አብይ አንድ ጉዳይ ሳይጨርሱ ወደ ሌላ አይሄዱም። የጀመሩትን ጉዳይ ሳይጨርሱ በሌላ ጉዳይ ብዙ መነጋገርና ማተኮር አይፈልጉም። እንዲህ ያለውን የሚከበር ጉዳይ ለመቀበልም ሆነ ለመስማት በጣም ትሁት ናቸው። ሆኖም ትኩረታቸውን በአንድ ጊዜ አንድ ጉዳይ ላይ ነው ማሳረፍን የሚመርጡት። ዜናውን ሲሰሙም በቃ እኛ ሰራን፣ ለመሸለም አይደለም የሰራነው፣ ከመጣ ደግሞ እናመሰግናለን ነበር ያሉት። እሳቸው ሽልማቱን ልክ እንደ ዕዳና ቀብድ ነው የቆጠሩት። ለሀገርም ሆነ ለዓለም ወደፊት ብዙ የሰላምና የአንድነት ስራ ለመስራት ከህዝብ እንደተከፈለ ቀብድ አድርገው ነበር የቆጠሩት። በግሌ በጣም ነው ደስ ያለኝ።
አንዳንዴ ደስታንም ሆነ ሐዘንን ለመግለጽ ቋንቋ በጣም ደካማ ይሆናል። የእርሳቸውን ጥረት በቅርበት አያለው፣ ፍላጎታቸውንም ለመረዳት እሞክራለሁ። ብዙ ጊዜ ራዕያቸውንም በተለያየ መንገድ ሲገልጹ ታያለው። በእኔ እውቀት ልክ እንዲህ አይነት ታላቅ ሽልማት ይገባቸዋል ብዬ ከማስባቸው ሰዎች አንዱ እሳቸው ናቸው። መጽሐፍ ቅዱስ ላይ ወደ ወገኖቹ ግን መጣ፣ ወገኖቹ ግን አልተቀበሉትም የሚል ቃል አለ። አንዳንዴ ጥረትህን በቅርበት የሚያውቅህና በርቀት የሚያውቅ ሰው ሲመዝነው ይለያያል። ወጣ ስትልና ቀረብ ስትል ነገሮችን የምትመዝንበት መንገድ ከስሜት የመራቁና የማመዛዘኑ ሁኔታ ይለያያል። ያ ነገር የእርሳቸውን ስራ ለመመልከት ልዩነት የፈጠረብን ይመስለኛል። ሆኖም እኔ በቅርበት ስለማውቀው ለዚህ ጥረታቸው መሸለማቸው እጅግ ደስ ነው ያሰኘኝ። ጠቅላይ ሚኒስትር አብይ ለዚህ ሽልማት መብቃታቸው በእኔ እምነት ወደፊት ለሚሰሩትም ስራ ትልቅ ኃላፊነት፣ አደራና ሸክም የጣለባቸው ይመስለኛል በማለት ነበር ዲያቆን ዳንኤል ሐሳቡን በዝርዝር ያጋራው። አብይ የዓለም ሰላም ጀግና ተብለው በወቅቱ ለኖቤል ሽልማት አሸናፊ መሆናቸው ሲታወጅ ብዙ አይነት ስሜት ነበር ከሀገር ቤትም ከውጭም የተስተጋባው። ከነዚህ መካከል ደግሞ የአፍሪካ ዳያስፖራ ፎረም ቃል አቀባይ አሚር ሼህ የተናገሩትን እናስታውሳለን። አሚር አፍሪካውያን በተለይም በሰላም ማጣት የተጎሳቆሉ የምስራቅ አፍሪካ ህዝቦች የሰላም ዋጋ ትልቅነትን ጠንቅቀው እንደሚገነዘቡ ይናገራሉ። አፍሪካውያን ከጦርነት ዜና ተላቀን ስለ ሰላም ማውራት የጀመርነው በአብይ አህመድ የሰላም ስራዎችና የኖቤል ሰላም ሽልማት አሸናፊነት ነው ሲሉም ይናገራሉ። ጠቅላይ ሚኒስትር አብይ የሰላም ወታደር ናቸው የሚሉት አሚር ሼክ የሰላም ጀግኖች ማፍራት ከሁሉም በላይ አስፈላጊ መሆኑን በዚህ ሐሳባቸው ያሰምሩበታል። ሰውየው ሲቀጥሉም እንዲህ ይላሉ። የአብይ አህመድ ድል ለአብይ ብቻ አይደለም፣ ለመላው አፍሪካውያን ጭምር ድል ነው። ድሉ በመላው ዓለም ለሚገኙ የሰላም ወዳድ ህዝቦች ድልም ነው። በተለይም ለኛ በምስራቅ አፍሪካ ቀጠና ላለን ለረጅም ዘመናት ሰላም ስንራብ ለቆየን ወገኖች የአብይ አህመድ ድል በቀላሉ የሚታይ አይደለም። አብይ በአንድ ዓመት ጊዜ ውስጥ በኢትዮጵያ ያመጡት ለውጥ በአፍሪካ ያልታየ ብቻ ሳይሆን የፈጣሪ እጅ የታከለበት ጭምር ነው የሚመስለው። በኤርትራና ኢትዮጵያ መካከል ሰላም እንዲወርድ ከማድረግ ባለፈ በኬንያና ሶማሊያ መካከል በባህር ወሰን ይገባኛል የተነሳው ውዝግብን ፈተዋል። በሱዳን የተቃዋሚዎችንና የጦር ኃይል ባለስልጣናትን አደራድረዋል። በደቡብ ሱዳን ጉዳይም ቢሆን የሰላም ስምምነት በአዲስ አበባ እንዲፈረም ጥረት አድርገዋል። በሌላ በኩልም በኤርትራና ጅቡቲ መካከል የቆየው ቁርሾ እንዲፈታ አስችለዋል። በኤርትራና ሶማሊያ መካከል እርቅን አውርደዋል። አብይ የሰላም ወታደር ናቸው። በሩዋንዳ የሰላም አስከባሪ ሆነው ዘምተዋል። በኤርትራ ጦርነት ወቅት በግጭቱ ቀጣና በማሳለፍ ጦርነትን በደንብ ተመልክተዋል። በዚህ የተነሳ የሰላምንና አብሮ መኖርን ዋጋ በደንብ ለመገንዘብ የበቁ የሰላም ወታደር ለመሆን በቅተዋል። በአፍሪካ በእድሜ ወጣቱ መሪ በአንድ ዓመት ያመጣውን ለውጥ ማንም የአፍሪካ መሪ ሊያሳካው ያልቻለው ነው። ለኢትዮጵያ ብቻ ሳይሆን ለምስራቅ አፍሪካና ለመላው አፍሪካ ጭምር ትልቅ ለውጥ በማምጣቱና ምሳሌ በመሆኑ ይህ ሽልማት ይገባዋል። ብዙ ለውጥ በአንድ ዓመት በማየታችንም ወደፊት በሚያመጣው ሁሉ ትልቅ ተስፋ ነው ያለን። እኛ አፍሪካውያን ለረጅም ጊዜ ስለ ጦርነት ነበር ስናወራ የኖርነው። አሁን በድንገት ግን ስለ ሰላም ማውራት ጀምረናል። አዎን፣ ዛሬ ስለ ሰላም ማውራት መቻሉና ሰላም ለዚህ ታላቅ ክብር እንደሚያበቃ አብይ ለአፍሪካ ማሳየታቸው ለመላው አፍሪካ ታላቅ ድል ነው። መላው አፍሪካ አንዱ ከሌላው ተነጥሎ ሊኖር አይችልም፣ አይበለጽግም። የአብይ የሰላም እውቅና አፍሪካ የበለጠ እንዲተሳሰር፣ ከጸብና ግጭት ወጥቶ በመተባበር እንዲቆም ትልቅ እገዛ ያደርጋል በማለት ነበር። ይህ የአሚር ሼህ ንግግር ሰላም ለአፍሪካውያን ያለውን ዋጋና የአብይን የሰላም ጀግንነት የመሰከረ ነበር። ትልቁ ጥያቄ ግን ዛሬስ አብይ የሰላም ጀግና ሆነው ቀጥለዋል ወይ የሚለው ነው። መላው ዓለም በአንድ ድምፅ የሰላም ጀግና ያላቸውና መላው ኢትዮጵያውያን ትልቅ ድጋፍና ፍቅር የሰጧቸው አብይ ከ4 ዓመት በኋላ በምን አይነት የፖለቲካ ተክለ ቁመና ላይ ይገኛሉ የሚለው ለሁሉም ሰው ግምገማ የሚተው ነው የሚሆነው። ይሁን እንጂ ዛሬ ላይ ኢትዮጵያ ሰላም አጥታና ጸጥታዋ ደፍርሶ የመገኘቷ ጉዳይ ዓለም የሚስማማበት ያፈጠጠ እውነታ ነው። የዛሬ 4 ዓመት ጎረቤት ሀገራትን ጭምር በማስማማት የአፍሪካ ቀንድና አፍሪካን የሰላም አየር እንዲተነፍሱ አድርገዋል የተባሉት የዓለም የኖቤል ሰላም ጀግና አብይ አህመድ ዛሬም ያን ታሪካቸውን በሚደግም መንገድ ላይ እንዲቆሙ በጎ ምኞታችን ነው። ኢትዮጵያም ምስራቅ አፍሪካም ከገቡበት የሰላም እጦት የሚያወጣቸው የሰላም ጀግና ዛሬ በእጅጉ ይሻሉ። የተባበሩት መንግስታት እንደሚለው ከግለሰብ እስከ ሀገር በሁሉም ደረጃዎች የእውቀትና አስተሳሰብ አድማስ መስፋት በሕግና ስርዓት መተዳደር እንዲሁም በመደማመጥና መግባባት ችግሮችን የመፍታት ልማድን ማዳበር ሰላም እንዳይናጋ የሚጠብቁ መንገዶች ናቸው። ይሁን እንጂ ሰዎች ሆን ብለውም ሆነ ባለመገንዘብ ለሰላም መስፈን ሳይሆን ለሰላም መደፍረስ ምክንያት ይሆናሉ። ዛሬ በ21ኛው መቶ ክፍለ ዘመን ምድራችን ከየትኛውም ዘመን በተሻለ ሰላምን ማስፈን ችላለች። የግጭትና ጦርነት ቁጥር በምድራችን ቀንሷል። ከጦርነት ታሪክ ተላቀው የማያውቁ ቀጠናዎች መረጋጋት ይታይባቸዋል። ሆኖም ከዚህ ዓለም አቀፍ በጎ ለውጥ ጎን የሰላም መደፍረስና ግጭት የዓለማችን ዋነኛ ችግር መሆኑ ቀጥሏል ሲልም ድርጅቱ ያስገነዝባል። ኢትዮጵያም ሆነች ሰላም ርቋት የቆየችው አፍሪካ ስለ ሰላም ካልዘመሩና ስለ ሰላም ተግተው ካልሰሩ ከሚመኙት ዴሞክራሲም ሆነ ብልጽግና ላይ መድረስ አይችሉም። ውድ ቤተሰቦቻችን፣ ይህን ተረክ የሰራነው በፍጹም ሰላም ተሞልተን ስለ ሰላም እና ተመኝተንና ስለ ሰላም ባለን ጽኑ እምነት የተነሳ መሆኑ ይታወቅልን። ሰላማችሁ ይብዛልን እያልን ሰላም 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 ለሁላችንም እንላለን።